ይሄኛው እንግዲህ እንደምትመለከቱት አሁን ልብስ እያጠብኩበት ነው። ከፍቼ እንግዲህ ሳሳያችሁ እንደምታዩት በጣም በርካታ የሆኑ ልብሶችን ሰጥቼው አልሞላም። በጣም ደስ ይላል። ማሻአላ የጉልበት ስራ ምናምን የለም፣ እርፍ ነው። ይሄን ተገዛችሁ። ይሄ የልብስ ማጠቢያ ማሽን ሁላችሁም የምትጠይቁትና ለሁሉም ሰው በጣም አስፈላጊ የሆነ ነገር ነው። አሁን እንደምታዩት እኔ ፊት ለፊት አስቀምጬላችኋለሁ። ዛሬ ሙሉ tutorial ይሰጣችኋለሁ ስለሱ ማለት ነው። እንዴት እንደምታጥቡበት ራሱ ልብስ እያጠብኩኝ የማሳያችሁ ነው የሚሆነው። እስከ መጨረሻው በመከታተል ቪዲዮ like እና share እንዲታደርጉልን በአክብሮት እንጠይቃለን ማለት ነው። የቻናል ቤተሰብ ያልሆናችሁ አሁኑ subscribe እና የደወል ምልክት እሺ፣ ሁልጊዜ የምንለቀው ፕሮግራም በፍጥነት ወደ እናንተ እንዲደርስ ስለሚረዳችሁ ማለት ነው። እንግዲህ የልብስ ማጠቢያ ማሽን ወይም በተለምዶ laundry የምንለው ነገር ማለት ነው። ይሄ አሁን ፊት ለፊት የሚገኘው laundry machine ነው ወይም የልብስ ማጠቢያ ማሽን ነው። ይሄ ማሽን እንግዲህ ዋጋው ከ25 እስከ 30 ሺህ በትንሾቹ፣ ከ30 እስከ 40፣ ከዛም በላይ እስከ 40 ምናምን ሺህ ድረስ የሚዘልቁ አሉ። ከፍ እያለ ሲሄድ ማለት ነው size ኡ። ይሄ አሁን ለማንኛውም ሰው ቤት ሰርቶ ሲጨርስ በቃ አስፈላጊ ነገር ነው ብዬ ነው የማምነው። እና ብዙዎቻችሁ የምትጠይቁኝ የቻናሌ ቤተሰቦች የልብስ ማጠቢያ ማሽን ስንት ይገኛል፣ ይሰራሉ የኛ ሀገር ምናምን የሚል ነው። መብራት ካለ የማይሰራበት ምክንያት ምንም የለም። እና አሁን ራሱን እያጠብኩበት ስለሆነ አሳያችኋለሁ። እንደምታዩት አሁን ይሄ ልብሱን የምናጥብበት ቦታ ነው። እዚህኛው ቦታ ላይ ደግሞ ስንመለስ ይሄኛው ልብሱን የምንጠመዝዝበት ወይም የምናደርቅበት ቦታ ነው ማለት ነው። ሁለት አይነት ስራ ነው የሚሰራው። እዚህ ጋር ይታጠባል፣ እዚህ ጋር ይጠመዛል። ይሄ አውቶማቲክ ያላደለው ማለት ነው። አውቶማቲክ የሆነው ደግሞ ቀጥታ እናንተ ምንም የምታደርጉት ነገር የለም። ልብሱን ትሰጣላችሁ፣ ውሃ፣ ሳሙና ምናምን ነገር አስገብታችሁ እንትን ስትሉ ታጥቦ እንደጨረሰ auto detect ያደርግና ወደ ልብስ ማድረቂያው አስገብቶ ራሱ ያጥበዋል ማለት ነው። ይሄኛው ግን ከዚህ አውጥቶ ወደዚህኛው በእጃችን ካላስገባንለት አይሆንም ማለት ነው። ይሄ አሁን እንደምትመለከቱት ልብሱን የሚጠመዝዝበትና የሚያደርቅበት ቦታ ነው። ይሄ እዚህ ጋር እንግዲህ ልብሳችሁን የታጠበውን እርጥቡን አንታችሁ እስከና ውሃው እዚህ ታስገባላችሁ። ከዛ ይሄንን ትከድኑትና እዚህ ጋር መታችሁ ይህችን on በማድረግ ማለት ነው በቀላሉ ልብሳችሁን ወዲያውኑ አድርቆ እንዲሰጣችሁ፣ ጠምዞ እንዲሰጣችሁ ማድረግ የምትችሉበት ቦታ ነው። ይሄኛው እንግዲህ እንደምትመለከቱት አሁን ልብስ እያጠብኩበት ነው። ከፍቼ እንግዲህ ሳሳያችሁ እንደምታዩት በጣም በርካታ የሆኑ ልብሶችን ሰጥቼው አልሞላም። በጣም ብዙ ልብስ እዚህ ድረስ አፉ ድረስ መያዝ ስለሚችል እኔ እንግዲህ እታች ስር ላይ አድርጌ ትንሽ ልብሶችን ለእናንተ ለማሳየት ስለሆነ እያጠብኩበት ነው። አስተጣጠቡ እንግዲህ ይሄን ይመስላል። አንድ ጊዜ እንደዚህ ያዞራል። በጣም ደስ ይላል። ማሻአላ የጉልበት ስራ ምናምን የለም፣ እርፍ ነው። ይሄን ተገዛችሁ በተለይ መታችሁ ስታበቁ እንደዚህም ልጅ ወልዳችሁ አራስነታችሁ ላይ ምናምን የህፃን ልጅ ልብስ ማጠቡ ምናምን ስለሚያሰለች ይሄ ነገር በጣም በጣም ከምንም በላይ ወሳኝ ነገር ነው ማለት ነው። እንግዲህ እንደምታዩት እዚህ ጋር ያው የተለያዩ የሚነኩ ነገሮች አሉ። ይሄ ያለ፣ ይሄ ያለ አራት ነገሮች አሉ። ምን እንደሆኑ ከነስራቸው እንገራችሁ። መጀመሪያ ልብሱን ታስገባ እንትን ውሃ ታስገቡና ሳሙናችሁን ምናምን አስገብታችሁ ከጨረሳችሁ በኋላ እዚህ ውስጥ ማለት ነው ልብሱ ይገባል። ውሃውና ሳሙናው ተገባ በኋላ ማለት ነው። ልብሱን አስገብታችሁ ስታበቁ ልክ አሁን እያጠበ ነው፣ ግን ይሄ እንደዚህ ትከርኑትና እንደተከደነ ምንም ሳከፍቱ ዝም ብሎ ቁጭ እንዳለ ያኔ ትመጡና እዚህ ጋር adjust የምታደርጉ ነገር አለ። እዚህ ጋር እንደምታዩት ግን normal እና soft ይላል። Normal ላይ ይችን እንደዚህ ዘወር አድርጋችሁ እዚህ normal የምትለዋ ላይ ታደረጋችሁት ያው በ normal አስተጣጠብ ያጥባል። Normal ልብሶችን ጂንስ ምናምን ወይም ደረቅ ልብስ ያልሆኑትን የሚያጥብበት ቦታ ነው። ይሄ በዚህ ትክክል ስናደርገው ማለት ነው። ፈጠን ብሎና እንደዚህ ጂንስ ልብሶች ካሉ፣ የሆነ ከበድ ከበድ ያሉ ልብሶች ካሉ አቅም እንዲኖረው በጣም በፍጥነት ቶሎ እንዲያሽከረክራቸው እኔ ያረኩበት ላይ አሁን እንደምታየው soft የሚለው ላይ አድርጌዋለሁ። ይሄንን ወደዚህ እዚህ ጋር ታደርጉታላችሁ ማለት ነው። ይሄን እዚህ ጋር ታደረጋችሁ በኋላ ወይም normal ላይ ሆኖ ይጠብልን ታላችሁ እዚህ ጋር ታደረጋችሁ ከዛ on የምታደርጉት በዚህኛው ነው። እዚህ ጋር ትመጡና እንደምታዩት እንግዲህ off ይላል እዚህ ጋር። ከዚህ ጋር ደግሞ እንደምታዩቸው የተለያዩ የተጻፉ 15፣ 12፣ 9፣ 6፣ 3 እያለ የተሰጡ እንትኖች አሉ። ይህንን እንግዲህ እንደዚህ ትከፍቱትና ታዞሩታላችሁ። ወደዚህ እንደዚህ ትመልሱታላችሁ። እዚህ መጨረሻ ላይ ታደረጋችሁ ከ15 ቁጥር ይጀምርና እያጠበ እየቆየ እየቆየ ሲሄድ ይሄ እንደዚህ እየዞረ እየዞረ እዚህ off የሚለው ይደርሳል ማለት ነው። Off የሚለው ሲደርስ ልብሱን አጥቦ ጨረሰ ማለት ነው። አንዴ የሰጣችሁትን ከዛ በኋላ እናንተ off እንደሆነ ወይም እናንተ ይበቃዋል ታላችሁ እዛው ላይ ታውታላችሁ። ይጨመር መልሶ አሁንም ድጋሚ ይጠቡ ታላችሁ ይችን መታችሁ ወደዚህ ትመልሷታላችሁ ማለት ነው። ድጋሚ እንዲያዞረው። Okay፣ ይህን እንትን ታላችሁ በኋላ ውሃ መድፋት ነው የሚቀረን። ውሃ መድፋት ውስጥ አሁን ያጠበበት እዚህ ጋር እንደምትመለከቱት በጣም አሁን ውሃው ቆሽሿል ማለት ነው፣ የልብሶቹ ቆሻሻ። ይህንን ውሃ እንግዲህ እንዴት ነው የምንደፋው ካላችሁ ምንም የምታደርጉ ነገር የለም። ይህን off ታደርጋላችሁ። ከዛ በመቀጠል እዚህ ጋር እንደምታዩት wash የምትላለቻ ጽሁፏ፣ ይሄ እንግዲህ ውሃውን የምናፈስበትና የታጠበውን ቆሻሻውን ውሃ የምንደፋበት ነው ማለት ነው። ይህንን ወደዚህ ታልነው ተታች ምን አለ እንደምታዩት የውሃ መውጫ አለ ማለት ነው። እዚህ ጋር እንደምታዩት ይሄ ከማሽኑ ጋር የሚወጣው የውሃ መውጫ ነው ወይም ቆሻሻ ውሃ የምንደፋበት ነው። ይሄን ወደምፈልጉት አቅጣጫ እንድታደርጉና እኔ አሁን ሻወር ቤት ውስጥ ስለሆንኩኝ ያለሁት በዚህ በሻወሩ እንዲገባ ማድረግ እችላለሁ። እዚህ ጋር እንደዚህ አስቀምጬ ከላይ ይሄኛውን wash የሚለውን on ማድረግ ብቻ ነው ማለት ነው። ከዛ በጣም በቀላሉ መፍሰስ ይችላል። በዚህ ብዙዎቻችሁ ስለምትጠይቁኝ ነው። የማያውቀው ሰው አይኖርም። አብዛኛው ግን ትንሽ ከገጠር ምናምን የሄዱ ልጆች ይመስሉኛል። ብዙዎቹ ጥያቄ ስላነሱብኝ ነው። ያው ይቅርታ፣ የምታውቁት ያው ማለፍ ትችላላችሁ ማለት ነው። ከዛ ደግሞ ውሃችንን ተደፋን በኋላ እናደርጋለን። እዚህ ጋር ያለውን ልብሳችንን ውሃውን ስንደፋው ልብሱ ብቻ ይቀራል። ልብሱን እናወጣና እዚህኛው ጋር እናስገባለን። እዚህ ጋር አስገብተን ስንጨርስ ከልብሱ በላይ ይቺ እንደዚህ እንከርናታለን፣ ልብሱ ወደ ላይ እንዳይመጣብን ማለት ነው። ልክ ይሄን እዚህ ጋር ተገጠምን በኋላ ላይኛውን ይሄን ትልቁን እንደዚህ እንዘጋዋለን። መተን ከዛ በኋላ ይሄኛውን on እናደርጋለን ማለት ነው። ይሄን የመጨረሻውን ወደዚህ የዛኔ ልብሱን መጠምዘዝ ይጀምራል ማለት ነው ማሽኑ። በጣም በቀላሉ በዚህ መልኩ በቤታችሁ ውስጥ ያለምንም ድካም በርካታ ልብስ ቢቆሽሽባችሁ በትንሽ ሰዓት ውስጥ አጥቦ ሊሰጣችሁ የሚችለው ምርጥ ማሽን ይሄ ነው ማለት ነው። አሁን እንግዲህ ያው በተገዛበት ዋጋ የበፊቱና አሁኑ ስለሚለያይ ይሄ 26 ነው 25 ሺህ አካባቢ ነው የተገዛ። Already አሁን እስከ 30 ሊሆን ይችላል ብዬ አምናለሁ። እስከ 30 ሺህ። በጥቅም ደረጃ ግን በነገራችን ላይ የፍሪጅ ምንም የተለያዩ ማሽኖችም ከምትገዙ ይህንን ማሽን ቅድሚያ ብትገዙት በጣም ተጠቃሚ ነው የምትሆኑት ማለት ነው። ከምንም በላይ የሚጠቅማችሁ ነገር ይሄ ነው። ደከመኝ ሰለቸኝ ልብስ ማጠብ ምናምን በቃ በተለይ ብር ላላችሁ አውቶማቲኩን ብትገዙ ሀታ ከዚህኛው ጋር አውጥታችሁ ልብስ እዚህኛው ጋር ማድረግ አይጠበቅባችሁም ማለት ነው። ራሱ ከውስጥ share አድርጎ መታጠብ ያለበትን አጥቦ ሲጨርስ ወደ ማድረቂያው አስገብቶ ራሱ ጠምዞ አድርቆ ይሰጣችኋል ማለት ነው። ስለዚህ በጣም በቀላሉ ይህንን ማሽን ገዝታችሁ በቤታችሁ ውስጥ ባለው መብራት መጠቀም ትችላላችሁ። በጣም በቀላሉ single phase ነው የሚጠቀመው። Three phase ቆጣሪ አያስፈልግም። ስቶቭ ምናምን በምትሰሩበት መብራታችሁ በዚህ መልኩ ልብሳችሁን እያጠባችሁ መጠቀም ትችላላችሁ ማለት ነው። ብዙዎቻችሁ ከምትጠይቁ ጥያቄዎች ውስጥ አንደኛው ይሄ ነበር። ዛሬ እንደተመለሰላችሁ ተስፋ አደርጋለሁ። እንግዲህ በተለይ ይህንን ማሽን ከገዛችሁ በኋላ ደግሞ የሚያስፈልጉ ነገሮች ይኖራሉ። እነዛንም በቀጣይ ቪዲዮ የምንነግራችሁና የምናሳውቃችሁ ይሆናል። ብዙ የቻናል ቤተሰቦች ጥያቄ ስለሚያነሱ ነው። ሌላኛው ደግሞ ምንድነው? አረቢያ መጅሊስ። ሌላኛው ምንድነው እንግዲህ አረቢያ መጅሊስ ነው። አረቢያ መጅሊስ ብዙዎቻችሁ ትጠይቁኛላችሁ። የምትፈልጉ ከሆነ ይህ ከውቢቷ መቅደላ ማሻ ከተማ ላይ ነው እያሳየኋችሁ የሚገኘው። አረቢያ መጅሊስ ማሰራትም ሆነ ማዘዝ የምትፈልጉ ከሆነ screen ኑ ላይ በሚታየው ስልክ ቁጥር ደውላችሁ በጣም በቀላሉ በፈለጋችሁት ቦታ ማድረስ እንችላለን ማለት ነው። Screen ኑ ላይ ባለው ስልክ ቁጥር ደውላችሁ እንድታናግሩን እናሳስባለን ማለት ነው። የቻናል ቤተሰብ ያልሆናችሁ subscribe እና የደውል ምልክት፣ ማንኛውም የቤት surprise እቃዎች፣ እንደዚሁም ቡፌ፣ ቁም ሳጥን፣ የቤት እቃ፣ የተለያዩ ማሽኖች ከከተማ ወደ ገጠር የሚገቡ ማንኛውንም ነገር screen ኑ ላይ በምታዩት ስልክ እየደወላችሁ እንድታናግሩን፣ ከዛ እናንተ በምትፈልጉ ቀንና ሰዓት ያን ነገር እኛ ለማስፈጸም ዝግጁ ነው ማለት ነው። Subscribe አድርጉ። Next ቪዲዮ ላይ እንገናኝ። والسلام عليكم ورحمة الله وبركاته።